ሰላም ሰላም ቤተሰቦች፣ ዛሬ ደግሞ አንድ ሀሳብ ይዤላችሁ መጣሁ። ብቸኝነት ለእናንተ ምንድን ነው? ብቸኝነት የሚሰማችሁ ምን ሲሆን ነው? ብቸኝነት የሚሰማችሁ የት ቦታ ስትገኙ ነው? ወይንም ደግሞ ብቸኝነት የሚሰማችሁ ምን ሳይኖራችሁ ሲቀር ነው? ዛሬ ስለ ብቸኝነት እንድናወራ እፈልጋለሁ። ብቸኝነት በተለያየ መልክ ሊሰማን ይችላል። ለምሳሌ ብቸኝነት ብዙ ሰው እያለ ማንም ሰው እንደሌለ ሊሰማን ይችላል። እንደገና ደግሞ ብቸኝነት በእርግጥም ማንም በዙሪያችን ስለሌለ ብቸኝነት ሊሰማን ይችላል። ሌላው እሱ ብቻ አይደለም። ብቸኝነት አላገባንም ብሎ ብቸኝነት የሚሰማው አለ። አግብቶ ደግሞ ሳይወልድ ቀርቶ ልጅ ስለሌለው ብቸኝነት የሚሰማው አለ። ብቻ ብቸኝነት ስሜቱ ጥልቅና ማንም ሰው በቀላሉ ሊረዳው የማይችል ስሜት ነው። ብቸኝነት ሰዎች በብዙ ንግግር ሊያስወግዱት የማይችሉት ወይንም ደግሞ በብዙ ውጣ ውረድ አላደለ ብዙ ነገሮችን ብናሳካ ብናሟላ፣ አካውንታችን በጥሩ ገንዘብ ቢሞላ፣ በእውቀት ብንዳብር፣ ብቻ በተለያየ አይነት ሁኔታ ብቸኝነትን ማስወገድ አንችልም። እኔ ድሮ ድሮ በጣም በብዙ ተከቦ መኖር እወድ ነበረ። በጣም ብዙ ሰው አካባቢ ላይ ግርግር ሲፈጥር፣ በጣም አካባቢ ላይ በዛ ያሉ ሰዎች ሲኖሩ ይመስለኛል ብዙ ነገር እንደሞላልኝ እቆጥር ነበር። ስለዚህ ይሄ ብቸኝነት የሚለውን ነገር በዛ avoid ላደረገው በጣም እሞክር ነበር። እውነተኛውን ታሪክ ነው የምነግራችሁ። አንዳንድ ሰዎች ሲያወሩኝ ደግሞ በጣም የሚገርመው ብዙ ሰዓት በመስራት ብዙ ገንዘብ በማግኘት ብቸኝነትን ማስወገድ ይመስለኝ ነበር ይላሉ። አንዳንድ ሰዎች የሚገርመው ያ የብቸኝነት ዘመኔ አልፎ ባል አግብቼ ወይም ሚስት አግብቼ ስል ሚስት አገባው ወይ ባል አገባው፣ የሚገርመው ነገር ግን ያንን ስሜት ሊያስወግደው አልቻለም የሚሉኝ ሰዎች ገጥመውኝ ያውቃሉ። ትዳር ይዘው ደግሞ ልጅ ያልነበራቸው በጣም የሚገርም ነው። ግን እኮ ትዳር ውስጥ ልጅ ከሌለ ምን ያደርጋል? ብቸኝነት በቃ የብቻ ኑሮ ማለት እኮ ነው ብለው ከብዙ ጸሎት በኋላ ልጅ ሲመጣ ያ የብቸኝነት ስሜት ሳይወገድ አብሯቸው ሲቀጥል አግኝተውት ነግረውኝ ያውቃሉ። እናቴ ብትኖር፣ እህቴ ብትኖር፣ የስጋ ዘመዶቼ በዙሪያዬ ቢኖሩ፣ ጓደኞቼ ድሮ አብሬያቸው ያደግኩ በቅርብ ርቀት የማውቃቸው አብረውኝ በኖሩ፣ ብዙ እኮ የማውቀው ሰው አሁን በቅርብ የማውቀው ሰው ብቻ ስላለ እኮ ነው በቃ ይሄ ብቸኝነቴ ሊወገድ ያልቻለው ብለን እናውቃለን። አብሬያቸው ያደግኩ ጓደኞቼ ቢኖሩ፣ ሊረዱኝ የሚችሉ ጓደኞቼ ቢኖሩ ኖሮ፣ ብቸኝነት እኮ የሚሰማኝ አሁን በዙሪያ ያሉ ሰዎች እኔ ጋር ያለውን ነገር መረዳት ስለማይችሉ ነው፣ እኔን understand ማድረግ ስላልቻሉ ነው ብለን እናስባለን። ብዙ የሚረዱን ሰዎች ቢኖሩ ከብቸኝነት ልንወጣ፣ ከብቸኝነት ልናመልጥ፣ ብቸኝነት ከኛ ሊወገድ እንደሚችል አስበን እናውቃለን። በጣም የሚገርመው ነገር ይሄንን ሁሉ ማሰባችን በራሱ ችግር የለውም። ሰዎች በዙሪያችን እንዲሆኑ መፈለጋችን ችግር የለውም። ምናልባትም ደግሞ ብቸኝነት እንዳይሰማን በብዙ የስራ ሁኔታዎች ተጠምደን ራሳችንን በስራ busy አድርገን ማሳለፋችን በራሱ ችግር ላይኖረው ይችላል። ምናልባት ይሄ ሲኖረኝ ያ ሲኖረኝ ሲሞላ ብቸኝነት ላይሰማኝ ይችላል። ያ ሲኖረኝ ያንን ያንን በመመነዛዘር ይሄንን አደርጋለሁ ብለን ብዙ ፕላን በማድረግ ብዙ ደክመን ብንሰራ ችግር የለውም። በራሱ የሚያመጣው ምንም ችግር የለም። እህት ቢኖረኝ በአካባቢ፣ ወንድሜ ቢኖር፣ እናቴ ብትኖር፣ ወይ ስጋ ዘመዶቼ ቢኖሩ፣ አብሬያቸው ያደግኳቸው ጓደኞቼ ቢኖሩ ብለን ብናስብ ብንመኝ ችግር የለውም። የሚገርመው ነገር ብዙ ግርግር ብንፈልግ፣ ወዳጅ ብንፈልግ፣ ብንሰበስብ፣ ጓደኞቻችንን ወዳጆቻችንን ሻይ አድርገን ቡና አድርገን የሚበላ አዘጋጅተን በዙሪያችን ግርግር እንዲፈጠር ብናደርግ፣ አጀብ እንዲበዛ ብናደርግ፣ ጭር እንዳይል ብናደርግ ችግር የለውም፣ ችግር የለውም። ግን የሚገርመው ነገር ይሄ ሁሉ ነገር ብቸኝነትን አያስወግድም። እንዳልኳችሁ ብቸኝነት ጥልቅ ሚስጥር ነው። ብቸኝነት ጥልቅ የሆነ ስሜት ነው። ብቸኝነት እነዚህ ሁሉ ነገሮች ሄደው የማያድኑት፣ የማይፈውሱት፣ የማያስወግዱት ጥልቅ የሆነ ነገር ነው። ብቸኝነት እኛ እንደምናስበው እኛ በምናዘጋጀው እኛ በምናመጣው ቢኖረን ብለን እንዲኖረን ባደረግነው ነገር የምናስወግደው ነገር አይደለም። ወገኖቼ፣ ከባድ ብቸኝነት፣ የብቸኝነት ሁሉ ብቸኝነት፣ ምንም ነገር ብናመጣ ልናስወግደው የማንችለውን ያ ብቸኝነት ሊያስወግድልን የሚችል አንድ ነገር ብቻ ነው፣ የእግዚአብሔር አብሮነት።
የእግዚአብሔር መገኘት፣ የእግዚአብሔር ከኛ ጋር መውጣትና መግባት፣ የእግዚአብሔር እስትንፋስ፣ የእግዚአብሔር ንግግር፣ የእግዚአብሔር ቃል፣ እኔ ከአንቺ ጋር ነኝ ሲል፣ እኔ ከአንተ ጋር ነኝ ሲል፣ እኔ ወድሻለሁ ሲል፣ እኔ ወድሃለሁ ሲል፣ በመውጣትና በመግባት እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ ሲል፣ ይህ ከበቂ በላይ የሆነ፣ ጥልቅ የሆነ፣ ማንም ሰው ሊደርሰው ያልቻለው፣ ምንም ነገር ሊያድነው የማይችለውን ያንን የብቸኝነትን ስሜት ያስወግደዋል። በጣም በዛ ፈንታ ባለ ብዙ ሀብት፣ ባለ ብዙ ሙላት፣ ምንም አይነት ጉድለት የሌለን ሆነን እንድንሰማን፣ እንድንወጣና እንድንገባ ያደርገናል። ወገኖቼ፣ ዛሬ ምን ስለሌላችሁ ነው ብቻዬን ነኝ የምትሉት? ምን ስላጣችሁ ነው ብቻዬን ነኝ የምትሉት? እነማን በዙሪያችሁ ስለሌሉ ነው ብቻዬን ነኝ የምትሉት? እናት፣ አባት፣ እህት፣ ወንድም፣ እነዚህ ሁሉ ሁል ጊዜ በዙሪያችን ቢኖሩ መታደል ነው። አብረውን ያደጉ የድሮ ጓደኞቻችን፣ በመካከል ያገኘናቸው ጓደኞቻችን፣ እነሱም አብረውን ቢኖሩ በጣም ደስ የሚል፣ በጣም የሚደገፍ፣ በጣም የሚወደድ፣ በጣም በቃ lucky ነው፣ በቃ እሱ ሰው lucky ነው የሚያሰኝ፣ እድለኛ ነው የሚያሰኝ ህይወት ነው። በጣም ደስ ይላል። ኑሮ ነው፣ በቃ ደስ ይላል። በአካባቢያችን በምንኖርበት ዘመን መካከል ያገኘናቸው ሰዎች እኛን እየተረዱን፣ እኛን እየተቀበሉን፣ እኛን እየወደዱን፣ በዙሪያችን እየከበቡን እነሱ ሲኖሩ በጣም ቆንጆ ነው። ግን ይሄ ሁሉ ተደምሮ በጣም በሚገርም ሁኔታ የእግዚአብሔር ሕልውና ከሌለበት is equal to zero ነው። ከብቸኝነት አንወጣም። ከብቸኝነት አንላቀቅም። ያ ውስጥ ላይ ያለውን፣ deep ላይ ያለውን ብቸኝነት አናክመውም፣ አይስተካከልም፣ አንረካም። እንደ ብዙዎች በዙሪያችን እንደ ብዙ እንደተከበበ ሰው ሆነን አንገታችንን ቀና አድርገን በድፍረት boldly ለመውጣት ለመግባት አንችልም። ሁልጊዜ ቅስማችን የተሰበረ፣ ሁልጊዜ አንገታችንን የምንደፋ፣ ሁልጊዜ ልባችን የተሰበረብን ሰዎች ነው የምንሆነው። እግዚአብሔር ግን አብሮን እንዳለ ሲገባን፣ እግዚአብሔር ግን ከኛ መውጣትና መግባት ጋር እንዳለ ሲገባን፣ እግዚአብሔር ግን ስለኛ ግድ እንደሚለው ሲገባን፣ እግዚአብሔር ከብዙዎች እንደ ብዙዎች እንደሆነ ሲገባን፣ እግዚአብሔር ከኛ ጋር የመኖራችን ሕልውና እንደሆነ ሲገባን፣ በየትኛውም ሁኔታ ጥሎን የማይሄድ የማይክድ አምላክ እንደሆነ ሲገባን፣ ኪዳኑን ጠባቂ አምላክ እንደሆነ ሲገባን፣ እግዚአብሔር በቀንም በሌሊትም የማይተኛ የሚተጋ ብርቱ አባትና አምላክ እንደሆነ ሲገባን፣ እግዚአብሔር ከማንም ጋር የማይስተካከል ብቻውን በቂ የሆነ አምላክ እንደሆነ ሲገባን ብቸኝነት አይሰማንም። ብቸኝነት አይሰማኝም፣ ብቻዬን አይደለሁም፣ አለ የሚረዳኝ አለ፣ ኧረ አለ የሚያግዘኝ አለ፣ አለ የሚወደኝ አለ፣ ኧረ አለ የሚረዳኝ አለ። ስለዚህ እግዚአብሔር አብሮን ካለ ብቸኝነት አይሰማንም። እግዚአብሔር በመውጣታችንና በመግባታችን እሱ ዋስትናችን እንደሆነ ከገባን፣ እግዚአብሔር ከኛ ጋር እንደሆነ ከተረዳን ብቸኝነት አይሰማንም። እግዚአብሔር ብቻውን ኪዳኑን ፈጻሚ አምላክ እንደሆነ ከገባን ብቸኝነት አይሰማንም። ወገኖቼ፣ ዛሬ ብቸኝነት እየተሰማን ያለው ለምንድን ነው? ባዶነት እየተሰማን ያለው ለምንድን ነው? ዙሪያችን ጭር ጭር ያለ የሚመስለን ለምንድን ነው? ብዙ የጎደለን ነገር እንዳለ የሚሰማን ለምንድን ነው? ይሄንን ጥያቄ ለእናንተ ተዋለው። ይሄኛውን ቦታችሁን ደግሞ check እንድታረጉ ትፈልጋለሁ። ልባችሁን የገዛው ነገር ማን ነው? ልባችሁን የከፈታችሁለት ነገር ማን ነው? እግዚአብሔር በእናንተ ዘንድ ቦታው ምን የቱ ጋ ነው? ምን ያህል ነው? አንደኛ ያደረጋችሁት ነገር ምንድን ነው? እንዲወርሳችሁ የፈቀዳችሁለት ነገር ምንድን ነው? ስትወጡና ስትገቡ የምታሰላስሉት ከእናንተ እንዳይወሰድ አጥብቃችሁ የያዛችሁት ነገር ምንድን ነው? እሱ ነው መፈተሽ ያለበት። እግዚአብሔር ከሆነ እሱ ያሰማራናል። እሱ እንደ ብዙዎች ውኆች ይሆንልናል። እግዚአብሔር ከሆነ እሱ ሙላታችን ነው። እሱ ጥጋባችን ነው። እሱ ኩራታችን ነው። እሱ ሁሉ በሁሏችን ነው። ተባረኩልኝ። እግዚአብሔር ካለ ሁሉ አለ። ወዳችኋለሁ።